አዘራርን በተመለከተ ከዚህ በፊት የነበረው አካሄድ ብዙ አልነበረም። እውነት ለመናገር ከ3000 ከ4000 እስከ 30,000 አካባቢ ብቻ ነበር እቅዳችን። ዘንድሮ በጣም ሰፊ ነው። በዞናችን ውስጥ ስንዴ ትልቅ ክላስተር ነው። ማሽላ ትልቅ ክላስተር ነው። ጤፍ ትልቅ ክላስተር ነው። ባቄላ ትልቅ ክላስተር ነው። የብቅል ገብስ ትልቅ ክላስተር ነው። ስድስት ዋና ዋና ክላስተሮች አሉ፣ የተለዩ ሰብሎች አሉ። በዚህ ሁነት ቅድም ያልኩ 239 ሺህ ሄክታር መሬት በክላስተርና በኩታ ገጠም የሚሰሩ ናቸው። እዚህ አካባቢ ላይ ከእለት ወደ እለት የአርሶ አደሩ ማስተሳሰብ ጨምሯል። ክላስተር ባረክ ቁጥር ተባይ ለመከላከል፣ ግብአት ለመጠቀም፣ የዘር ቀኑን በአንድ ጊዜ ለመወሰን፣ በአንድ ጊዜ በሜካናይዜሽን ለማሳጨድ፣ ለማስወቃት በጣም ብዙ ጠቃሚ ነገር አለው።
መልካም፣ እንግዲህ ዛሬ ያለነው ሲያደብር ወረዳ ነው። ወሌ ቀበሌ የመኸር የክላስተር የስንዴ ክላስተር ዘር ፕሮግራም ላይ ነው የተገኘነው። ይሄ ስራ እንደምታውቁት ግብርና ለሀገር ኢኮኖሚ እድገት፣ ለዜጎቻችን ብልጽግና እጅግ ወሳኝ ከምንላቸው እንደ መንግስትም እንደ ብልጽግናም በትኩረት ከተያዙ ዘርፎች መካከል አንደኛው ግብርና ነው። በተለይ ግብርናን ደግሞ ሰፋፊ መሬቶች ብቻ ሳይሆን ትናንሽ መሬቶችንም በክላስተር ወይም በኩታ ገጠም ሁሉንም የግብርና ምርት ማሳደጊያ ዘዴዎች በመጠቀም ምርት የማምረት ሂደት ነው የኩታ ገጠም ማምረት ሂደት ማለት። ይሄ ተግባር በመንግስትም በኩል በጣም ልዩ ትኩረት የተሰጠው ተግባር ነው። ብልጽግና በሁለተኛ መደበኛ ጉባኤው እንደ initiative በፓርቲው በጣም በትኩረት ከሚሰሩ ስራዎች መካከል አንደኛው ስራ በተለይ ተረጂነትን ከማስቀረት አንጻር፣ ስንዴ ከውጭ ሀገር የምናመጣውን ስንዴ በመተካት አንጻር ልዩ ሚና ያለው በመኸር በበጋም ስንዴን በክላስተር የማምረት ስራ ነው። ሰሜን ሸዋን በዚህ በጣም ሞዴል ዞን ነው። በአመት እስከ 20 ሚሊዮን ኩንታል ምርት ማምረት የሚችል ዞን ነው። በተለይ ይህንም ያለንበት ምድር የጥቁር አፈር ነው። በአርሶ አደሮች የሀገር በቀል እውቀት በደረቅ ማጠንፈፍ በሚባለው የአሰራር ዘዴ ስንዴን በጣም በስፋት ከሚያመርቱ አካባቢዎች የሰሜን ሸዋ ክፍሎች መካከል ይሄኛው ነው። So በአጠቃላይ መላ አመራር፣ መላ የግብርና ቤተሰቦች እንደዚሁም ህዝቡ፣ አርሶ አደሩ ይሄን ስራ እንደ ባህል አድርጎታል። በመኸር ብቻ ሳይሆን በበጋውም ጭምር ስንዴን በስፋት የማምረት ባህል ሆኗል አሁን በእኛ ዞን። ዛሬም ይህንኑ ስራ ነው እያየን ያለ ነው። ለዚህ በጣም ተገቢውን ትኩረት አግኝቷል።
አርሶ አደር ነኝ። ያው ብርሃኑ ሰይፉ እባላለሁ። ኩታ ገጠም እንግዲህ ያው ቆይቷል። እንደዚህ በሰፊው እንዳሁኑ ሳይሆን በተወሰነ ነበር በፊት። አሁን ጥቅሙ ደግሞ ያው ስለምናየው አዳዲስ ዘር በየአመቱ በአንድ አይነት በክላስተር እየተባለ ስለምንዘራ፣ አዳዲስ ዘሮች ስለምንዘራ ምርትም እየጨመረ አሁን ሁሉም በፉክክር ሁሉም በአንድ አይነት እንትን እያልን እየሰራ ነው ያለ ነው። ሁሉም በፉክክር ነው እየተሰራ ያለው አሁን እየተረባረበ ማለት ነው።
በጣም ጥቅም አግኝተናል። በክላስተር መዝራት ከጀመርን ከተለያዩ በሽታና ተባዮች ወጥ አንዴ ነው የምንረጨው። በመናበብ በማለት አርሶ አደሩን በመነጋገር 1 በ5 በአደረጃጀት በደንቡ ነው የምንጠቀመው። ስለዚህ ክላስተር ይጠቅማል እንጂ አርሶ አደሩን አይጎዳም። ትልቁ ክላስተርን ወደ ኋላ አንድና እንደሚያስቀረው ማዳበሪያ ነው። ማዳበሪያ ግብአት እንደ ልብ ለአርሶ አደሩ ከቀረበ አርሶ አደሩ አንዳች ነገር የማይጠቀምበት ነገር ችግር የለም።